ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ሳምንታዊ የአማርኛ ዝግጅት የዜና ጥንቅራችን ነው። ዜና ክፍል ከገባን በኋላ የደረሰንን መረጃ በማስቀደም የዛሬውን የአማርኛ ዝግጅት እንጀምራለን። በሻኪሶ መጋዶ በተባለች ከተማ ውስጥ ዛሬ በተቀሰቀሰው ህዝባዊ ቁጣ የአጋዚ ሰራዊቶች በህዝቡ ላይ በወሰዱት እርምጃ ሁለት ሰዎች ወዲያው ሲሞቱ 15 የሚሆኑት ደግሞ በጥይት ተመተው በሕክምና ላይ መሆናቸው ተገለጸ። መረጃውን የላኩልን የሻኪሶ መጋዶ ከተማ ነዋሪዎች እንደገለጹልን አሁንም ህዝባዊ ቁጣው ቀጥሏል። አጋዚዎች መሃል ከተማ ህዝቡ ላይ መትረየስ እየተኮሱ ነው። የሟቾችን ቁጥር በትክክል ለመግለጽ ቢከብድም ቁጥሩ ግን ከሁለት ሊበልጥ እንደሚችልም ተገልጿል። በኦሮሚያ ክልል ውስጥ ከ4 ወራት በላይ ያስቆጠረው ይህ ህዝባዊ ቁጣ ሰሞኑን በምስራቅ ሐረርጌ በደኖ፣ በምዕራብ ሐረርጌ አብሮ ወረዳ፣ በባሌ ሮቤ፣ በምዕራብ ሸዋ ባቢቻና ሆሮ ጉድሩ ወለጋ ሻምቡ ከተማ ውስጥ ቀጥሎ እንዳለም ተዘግቧል። የኦሮሚያ ክልል ከሲቪል አስተዳደር ወጥቶ ወደ ወታደራዊ አስተዳደር መሸጋገሩ ታወቀ። ኦሮሚያ በ8 የጦር ቀጠናዎች ተከፋፍላለች። የህወሓት ባለስልጣናት ይህንን የወሰኑት በትናንትና ዕለት የደህንነትና የፌዴራል ፖሊስ መኮንኖች የኦሮሚያ ፕሬዝደንት የሆኑት አቶ ሙክታር ከድር ቢሮ ውስጥ ባካሄዱት አስቸኳይ ስብሰባ ላይ እንደሆነ ከፊንፊኔ ሾልኮ ከወጣ መረጃ ለማወቅ ተችሏል። መንግስት ለዚህ ውሳኔ የበቃው ኦሮሚያን ከኦህዴድ አስተዳደር ስር አውጥቶ በ8 የጦር ቀጠናዎች በመከፋፈል በመላው የኦሮሚያ ክልል ውስጥ የተቀሰቀሰውና አራተኛ ወሩን የያዘውን ህዝባዊ ቁጣን በኃይል ለማስቆም እንደሆነም ታውቋል። ህወሓት በአቶ ሙክታር ከድር ቢሮ ውስጥ በጠራው አስቸኳይ ስብሰባ ላይ የተካፈሉት ኮሎኔልነት ማዕረግ በላይ ስልጣን ያላቸው ከፍተኛ የጦር መኮንኖች ሲሆኑ የደህንነት ኃላፊዎች ባቀረቡት ግምገማ የኦሮሚያን የጸጥታ ሁኔታ በተመለከተ የሲቪል አስተዳደሩ ኦሮሚያ ውስጥ የተፈጠረውን ህዝባዊ ቁጣን መቆጣጠር ባለመቻሉ ሁከቱ ወደ ብሔራዊ የደህንነት ቀውስ እየተሸጋገረ ስለሆነ ጸጥታውን የማስከበር ተግባር ከኦሮሚያ አስተዳደር ወጥቶ በወታደራዊ አስተዳደር እንዲተካም ሐሳብ አቅርበዋል። ስለሆነም ኦሮሚያ በ8 ወታደራዊ ቀጠናዎች የተከፋፈለች ስትሆን እያንዳንዱ ቀጠና በጀነራል ማዕረግ ባላቸው ከፍተኛ የህወሓት ባለስልጣናት እንዲታዘዝም ተወስኗል። የኦሮሚያ አስተዳደር በወታደራዊ እስር እንደሚታዘዙና መረጃም የሚያቀርቡት ለወታደራዊው ቀጠና እንደሆነ የሚያሳየው ይህ ከፊንፊኔ ሾልኮ የወጣው መረጃ ውሳኔውን በስብሰባው ላይ የተካፈሉት አንዳንድ የኦሮሞ ተወላጅ መኮንኖች ቢቃወሙትም ተሰሚነት እንዳላገኙ ግን ተገልጿል። ይህ የኦሮሞን ህዝብ ቁጣ በኃይል ለማስቆም በህወሓት ባለስልጣናት የተወሰደው እርምጃ የኦሮሚያን አስተዳደር ሙሉ በሙሉ ስልጣን አልባ እንዳደረጋቸውም ታውቋል። የኦሮሞ ገዳ አባቶች ህብረት ምክር ቤት መንግስት በኦሮሞ ህዝብ ላይ እየወሰደ ያለውን እርምጃ በአፋጣኝ እንዲያቆም፣ የህዝቦችን ጥያቄ በተገቢ መልኩ እንዲመልስ፣ የኦሮሞን አርሶ አደሮች ከመሬታቸው ላይ ማፈናቀል እንዲያቆምና በመንግስት ታጣቂ ኃይላት ለተገደሉት ቤተሰቦች ካሳ እንዲከፍል እንዲሁም ከማስተር ፕላኑ ጋር ተያይዞ የታሰሩትን በአፋጣኝ እንዲለቅ ጥሪ አቀረቡ። የኦሮሞ ህዝብ አይደለም የሚወደው ልጁን ገለውበት የሚወደውን ከብቱንም ሲነኩበት አይወድም ያሉት እነዚህ የገዳ ስርዓት አመራር አባላት አንድን የኦሮሞ ልጅ መግደል ከኋላው ያሉትን ሚሊዮን የልጁን ጎሳዎች ለበቀል ማነሳሳት ነው ብለዋል። መንግስት በኦሮሞ ህዝብ ላይ እያደረሰ ያለውን ኢሰብአዊ ድርጊትን እንዲያቆም የጠየቁት እነዚህ አባ ገዳዎች ቀጣዩ የእሬቻ በዓል ፊንፊኔ ላይ እንዲከበር መወሰናቸውንም በዚህ አጋጣሚ ገልጸዋል። እንግዲህ ተመልካቾቻችን ለዛሬ የነበሩን ዜናዎች እነዚሁ ነበሩ። እስከ ሳምንት፣ መልካም ሳምንት።